ኅሩይ የእናታቸው ፍቅር ግን መጠን የለውም ይባላል። መጠን የለውም እና ለእናታቸው ካላቸው ጽኑ ፍቅር የተነሳ እንግዲህ ያን ሁሉ ወደፊት የምናየውን የዜማ ያቋቋሙን፣ የቅዳሴው፣ የቅኔውን፣ የመጽሐፉን ትምህርት ተምረው አዲስ አበባ በነበሩበት ጊዜ ታላቅ ወንድማቸው ሊጠይቋቸው መጡ እና ጠይቀዋቸው ሲነጋገሩ ይኸው የማንንም ሞት ልትነግረኝ ትችላለህ፣ እናቴን ግን ሞተች ብለህ እንዳትነግረኝ። የጎንደር ሊቃውንት ህሩይ ይበል እንስማው እንስማው ይሏቸው ነበር ይባላል። ወረቡን፣ ቅኝቱን፣ ዝማሜውን፣ ንሹን ሲሉ በጣም ስለሚያሳምሩት እርሱ ይበል እርሱ ይበል የሚባሉ በጣም ድምፀ መልካም፣ ቃለ እግዚአብሔርም አንድ ጊዜ ከሰሙ የማያሳልፉ ሊቅ ነበሩ ብለን። ሊያርፉ ጥቂት ጊዜ ሲቀራቸው ራስ ካሳ፣ ልዑል ራስ ካሳ መጥተው እንዴት ሰነበቱ? ድካሞስ እንዴት ነው? እንዲያው እንግዲህ ማረፍ የሚቀር አይደለም፣ እየደከሙ ነው። ይሄ የሆነ እንደሆነ ማረፊያው የት ቢሆን ይፈልጋሉ? ቅድስት ሥላሴ ይሁንልዎ ወይስ ደብረ ሊባኖስ አሏቸው። አይ እኔስ ቢሆን ደብረ ሊባኖስ ደስ ይለኛል፣ ግን ፈራሽ ስጋ ተሸክማችሁ ሂዱ አልልም፣ እግዚአብሔር ከፈቀደበት ቦታ ይውደቅ አሏቸው።
አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የዚህ የአባቶችን ወግ ሳምንታዊ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በየሳምንቱ የሚያገናኘን የአባቶቻችን የሊቃውንቱ አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬም እንግዲህ እንደተለመደው አንድ ኢትዮጵያዊ ሊቅ ይዘን ቀርበናል። እግዚአብሔር አምላካችን የሊቁን በረከት ያሳድርብን። ከመርሃ ግብሩ ጋር እንድንቀጥል በእግዚአብሔር ስም እጠይቃለሁ። ዛሬ የምናያቸው ሊቅ በኢትዮጵያ እጅግ በጣም ከታወቁ ታላላቅ ሊቃውንት መካከል የሆኑት ታላቁ ሊቅ አለቃ ኅሩይ ፈንታ ናቸው። እኒህ ሊቅ እንግዲህ በጣም በኢትዮጵያ ቤተክርስቲያን በጣም ትልቅ ቦታ ያላቸው፣ በብዙ መንገድ የሚታወቁ፣ በአገልግሎቱም በሊቅነትም እስከ ቅርብ ጊዜ ድረስ ታላላቅ ሊቃውንትን በመተካት በኩል አይናማ ከሚባሉት አንዱ ናቸው። አለቃ ኅሩይ ፈንታ የተወለዱት በ1855 ዓመተ ምህረት በበጌምድር ውስጥ እንግዲህ ቤተክርስቲያኗ ትልቅ ቦታ ባላት በድጓው ማስመስከሪያ በቤተልሔም ነው። አባታቸው ሊቀ ካህናት ፈንታ፣ እናታቸው ወይዘሮ ብሪቱ ይባላሉ። በጣም ባለጸጎች እንደነበሩ ነው ታሪካቸው የሚያወሳው። እንዲሁም ታላቁ ሊቅ መልአከ ብርሃን አድማሱ ጀንበሬ ታሪካቸውን ሲዘግቡ የአለቃ ኅሩይ ፈንታ ወላጆች የወይን ጠጅ ሳይቀር ጠምቀው የሚጋብዙ የሚያቀርቡ ባለጸጎች ነበሩ። በቤታቸው የወይን ጠጅ ይጠጣ ነበር ብለው ገልጸዋል። እንግዲህ በኢትዮጵያ የማር ጠጅ ነው እንጂ የወይን ጠጅ አይታወቅም በእኛ ሀገር። ግን ከብልጽግናቸው ከባለጸግነታቸው የተነሳ የወይን ጠጅ ሳይቀር ጠምቀው የሚያጠጡ እጅግ ባለሀብቶች እንደነበሩ ይናገራሉ። አለቃ ኅሩይ በ1855 ዓመተ ምህረት መስከረም 16 ቀን ነው የተወለዱት። ነገር ግን ያው አባታቸው ሕፃን እንደሆኑ ገና በድንገት ነው ያረፉባቸው። ከዚህ በኋላ ሸክሙ ወደ እናታቸው ወደ ወይዘሮ ብሪቱ ነው የወደቀው። እናታቸው ወይዘሮ ብሪቱ በጣም ተቆጣጥረው ትልቅ ኃላፊነት ወስደው ስራዬ ጉዳዬ ብለው ነው አለቃ ኅሩይን ያስተማሯቸው፣ ታሪካቸው እንደሚነግረን። ከዚህ የተነሳ ገና በልጅነታቸው ትምህርት ቤት ስላስገቧቸው እንደ ቅዱስ ቄርሎስ አብዛኛውን ትምህርት ገና በሕፃንነታቸውና በልጅነታቸው ነው የጨረሱት። እንዲሁም በጣም ሕፃን ሆነው ነገር ግን ጥንቅቅ አድርገው ቅጽሉን፣ ባለቤቱን፣ ተሳቢውን፣ ተናባቢውንና የማይናበበውን ለይተው ሲያነቡ እጨጌ ቴዎፍሎስ ሰምተው ይህ ልጅ ታላቅ ልጅ ታላቅ ሰው ይሆናል፣ እባካችሁ በጥንቃቄ እንዲማር አድርጉት ብለው ትንቢትም ትእዛዝም እንደተናገሩ በታሪካቸው ነው የምናገኘው። ይህንን ወስደው ወይዘሮ ብሪቱ በጥንቃቄ፣ እንግዲህ የዛን ጊዜ ሆነ ዛሬ የአብነት ትምህርት በአንድ ቦታ በአንድ መምህር አይሳካም እና ከቦታ ቦታ መዘዋወር ይጠይቃል። ምንም እንኳን አለቃ ኅሩይ በሕፃንነታቸው ከቤታቸው ወጥተው ወደ ተለያየ ቦታ መንቀሳቀስ ግዴታ ቢሆንባቸውም እናታቸው ግን አብረው እየሸኙ ጎጃም ድረስ፣ ጎንደር ድረስ እሳቸውን በበቅሎ በፈረስ እያደረጉ ስንቃቸውን በአቅማዳ እየጫኑ አይዞህ ጠንክረህ ተማር፣ አባትህን እንድታስጠራ፣ ለቤተክርስቲያን ብርሃን እንድትሆን፣ ምንም አባት ቢሞት እኔ እናቴ እስካለሁልህ ድረስ የሚጎልብህ ነገር የለም፣ አይዞህ ላንተ እሆንሃለሁ እያሉ በጣም በጥንቃቄ ነው ያስተማሯቸው። ከዚህ የተነሳ አለቃ ህሩይ ለእናታቸው ያላቸው ፍቅር በጣም የተለየ ነው። የሰው ፍቅር በጣም አላቸው። አለቃ ህሩይ ተወዳጅ፣ ሰው ወዳጅ ናቸው። እጅግ ህዱእ ጸጥ ያሉ ስለነበሩ በጣም ይወደዳሉ አለቃ ህሩይ። የእናታቸው ፍቅር ግን መጠን የለውም ይባላል። መጠን የለውም እና ለእናታቸው ካላቸው ጽኑ ፍቅር የተነሳ እንግዲህ ያን ሁሉ ወደፊት የምናየውን የዜማ ያቋቋሙን፣ የቅዳሴው፣ የቅኔውን፣ የመጽሐፉን ትምህርት ተምረው አዲስ አበባ በነበሩበት ጊዜ ታላቅ ወንድማቸው ሊጠይቋቸው መጡ እና ጠይቀዋቸው ሲነጋገሩ ይኸው የማንንም ሞት ልትነግረኝ ትችላለህ፣ እናቴን ግን ሞተች ብለህ እንዳትነግረኝ ብለው ሊያረዷቸው የሄዱትን የእናታቸው ሞት እንደገና ሳይነግሯቸው ተመለሱ። በድጋሚ ሁለተኛ ሲሄዱ ደግሞ የእናቴን ሞት እንድትነግረኝ አልፈልግም፣ ሌላውን ልትነግረኝ ትችላለህ አሏቸው። ከዚያ በኋላ እንዴ እኔ አርጅቼ ትልቅ ወንድሙ አርጅቼ ወድቄ እያየኝ አሁን የኔ እናት ትኖራለች ብሎ አስቦ እንዲህ ይላል አይ ብለው ሳይነግሯቸው ተመለሱ። የእናቴን ሞት ሳልሰማ ነው መሞተው ብለው ከእናታቸው ፍቅር የተነሳ እድሜ ልካቸውን የእናታቸው ሞት ሳይነገራቸው አለቃ ህሩይ እንዳረፉ ታሪካቸው ይናገራል። እና ይሄ እንግዲህ በጣም እናታቸው ለእሳቸው የነበራቸውን ጥንቃቄና እንክብካቤ ተመልክተው ነው ይሄ ጽኑ ፍቅር የጸናባቸው። በዚህ መንገድ እንግዲህ ያው ትምህርታቸውን እዛው አካባቢ ያለውን ከተማሩ በኋላ መርጌታ ደረሰ ከሚባሉ እዛው ቤተልሔም አካባቢ ካሉ ከአንድ ድጓ መምህር በጥሩ ሁኔታ ዜማውን ተምረው ድጓውን አንድ ጊዜ ዘልቀው ከዚያ በኋላ ለቅኔ ትምህርት ወደ ተድባበ ማርያም ወደ ሳይንት፣ አማራ ሳይንት ተሻግረው በዚያ አለቃ ወረደ ቃል ከሚባሉ አንድ ታላቅ ሊቅ ቅኔውን በሚገባ ተምረው ተቀኝተው ወደ ሀገራቸው ተመለሱ። ከዚያ በኋላ ደግሞ እንደገና ወደ ጎጃም ተሻግረው ትልልቅ ሊቃውንት ባሉበት አጋሜና ቢሰውር የሚባሉ ትልልቅ ሊቃውንት ዘንድ ሄደው ቅኔውን ተምረው ለመምህርነት በሚያበቃ መንገድ ተመርቀው እንደገና ተመልሰው መጥተው ድጓውን ከልሰው ቤተልሔም ገቡ። ድጓውን ለማስመስከር ከዛ ቤተልሔም ገብተው ድጓውን አስመሰከሩ። እንግዲህ እኒያ መጀመሪያውኑ ዜማ ያስተማሯቸው መርጌታ ደርሰህ እንግዲህ ከዚህ በኋላ ይሄ ልጅ የኔን ወንበር ይተካልኛል፣ ቀለሙን ጠንቅቆ ይዞታል፣ ቁም ነገረኛ ነው፣ ውለኛ ነው፣ አምነዋለሁ ብለው ይህን ሲያስቡ አለቃ ህሩይ ግን የድጓው የቅኔው ትምህርት ሲከተትላቸው እንደገና የመጽሐፍ ደግሞ ትምህርት፣ መቼም የአብነት ትምህርት እኔ ሁልጊዜ እንደምለው እንደ አንዴ ሰው ከተለከፈ በፍቅሩ በጣም ከባድ ነው፣ እንደ ልክፍት ነውና ፍላጎታቸው መጽሐፍ መማር ሆነና ከዚያ በኋላ እንደገና ተሻግረው ወደ ጎጃም ጽላሎ፣ ደብረ ጽላሎ ተሻግረው ከአለቃ እንግዳ መጻሕፍተ ብሉያትን ትርጓሜ ያጠኑ። ያንን አጠኑ። እንግዲህ ከዚያ በኋላ ጣዕመ መጽሐፍ ወደ ውስጣቸው ገባ። ወደ ጎንደር ሄደው ደግሞ ከነ መምህር ወልደ አብ ወልደ ሚካኤል ከሚባሉት የሐዲሳት ትርጓሜን በሚገባ ተማሩ። በዚያውም መጽሐፉን እየተማሩ በጎን የጎንደር አቋቋም፣ እንግዲህ ዜማውን ድጓውን ስለተማሩ ድምፀ መልካም፣ እጅግ በጣም ድምፀ መልካም ስለሆኑ የአቋቋም ትምህርት አላስቸገራቸውም። መጻሕፍተ ሐዲሳቱን እየተማሩ በጎን ደግሞ መርጌታ አይምሮ ከሚባሉ የጎንደር ሊቅ አቋቋሙን ተምረዋልና የጎንደር ሊቃውንት ህሩይ ይበል እንስማው እንስማው ይሏቸው ነበር ይባላል። ወረቡን፣ ቅኝቱን፣ ዝማሜውን፣ ንሹን ሲሉ በጣም ስለሚያሳምሩት እርሱ ይበል እርሱ ይበል የሚባሉ በጣም ድምፀ መልካም፣ ቃለ እግዚአብሔርም አንድ ጊዜ ከሰሙ የማያሳልፉ ሊቅ ነበሩ አለቃ ህሩይና ከሐዲሳቱ ጋራ በዛው አቋቋሙን ተማሩ። እንግዲህ ያ ጊዜ ደርቡሽ የመጣበት ጊዜ ነው። መምህር ወልደ ሚካኤልም ያው ያኔ ነው ግምጃ ቤት ላይ አልሸሽም ብለው ከነ ደቀ መዛሙርቶቻቸው ሰማዕትነት የተቀበሉት በደርቡሽ ያን ጊዜ ነው፣ 1888 አካባቢ። አለቃ ህሩይ መምህር ወልደ ጊዮርጊስ ከሚባሉ ሊቅ ጋራ ወደ ትውልድ ሀገራቸው ወደ ቤተልሔም ተሰደዱ። ደርቡሽ ጎንደር ሲገባ ወዲያው አልቆዩም። ከዚያ ተነስተው ወደ ግሸን ማርያም ሄደው ግሸን ማርያም ላይ አቋቋምና ሐዲሳቱን የተወሰነ ጊዜ ሲያስተምሩ ቆዩ። ከዛ የሚበዛው የአለቃ ህሩይ የማስተማር ነው። ግን እያስተማሩ መማር ደግሞ ልማዳቸው ነው። ቃለ እግዚአብሔር ጠይቀው አይጠግቡም። ከግሸን ተነስተው ደብረ ሊባኖስ ገብተው ትርጓሜ መጻሕፍትን ወንበር ዘርግተው ማስተማር ጀመሩ። ረጅም ጊዜ እንዳስተማሩ ራስ ዳርጌ እዚያ ላይ አይተዋቸው ትዕግስታቸውን፣ ምስጢር አዋቂነታቸውን፣ በዚያ ደግሞ እርጋታቸውና ትልቅ ሰውነታቸውን አይተው ስሬ መድኃኔዓለም የተባለውን በሸዋ በጣም ትልቅ ቦታ ነው። ስሬ መድኃኔዓለም እና አለቃ ገብረ መድኅን እነ መምህር ጥበቡ ገነሜ ያስተዳደሩት ቦታ ነው። እዚያ ልሹም ሲሏቸው አለቃ ህሩይ ደግሞ ፍጹም መናኝ ናቸው። ሹመት ሽልማት የሚባል ነገር አይወዱም። አይ እኔ ሹመቱ ሽልማቱ ይቅርብኝ፣ ደቀ መዛሙርት ማስተማር መጻሕፍት መመልከቱ ይበቃኛል አሉ። በዚህ ምክንያት ሹመው ሸልመው አንተ በምትወደው ቦታ ደስ በሚል ቦታ አስተምር አስተምር አሏቸው። ከዚያ ወደ አዲስ አበባ ሄደው በአዲስ አበባ መዝሙር ካሳ የሚባሉ አንድ የጎንደር ሊቅ መጻሕፍተ ሊቃውንትን ያስተምሩ ነበርና ከዚያ ሄደው ከመዝሙር ካሳ መጻሕፍተ ሊቃውንቱን አንድ ጊዜ ዘልቀው እንደገና ይሄን የዘለቁት መጻሕፍተ ሊቃውንት ወደ ደብረ በግ ወርደው ደብረ በግ መጻሕፍተ ሊቃውንቱን አድርሰው አስመሰከሩ። ለመምህርነት በሚበቃ መንገድ አስመሰከሩ። እንግዲህ ድሮ ሊቃውንት አንዱን ተምረው ከአንዱ መከራውን ታግሰው ፍጹም እንደ በተለይ በምናኔ የሚኖሩ ሰዎች ችኮላ የሚባል የስጋ ደስታ እረፍት የሚባል አይፈልጉም። ከቀለም ወደ ቀለም የመሄድ ልማድ አላቸው። በተለይ አለቃ ህሩይ በዚህ በኩል በጣም የተሳካላቸው ናቸውና ያንን መጻሕፍተ ሊቃውንት ከዚያ በኋላ የእሳቸው ምኞት መሾም መሸለም አይደለም። ነገስታቱ፣ መኳንንቱ፣ መሳፍንቱ ስለሚወዷቸው እዚህ ቦታ እንሹመው፣ እዚህ ቦታ እናኑረው ሲሏቸው አይ እኔስ መጽሐፍ መመልከቱ ይበቃኛል ብለው ወደ ጎጃም ተሻገሩ። ያን ጊዜ ጎጃም መቼም የብሉያቱ የሐዲሳቱ ሊቃውንቱ የቅኔው ሊቃውንት በጣም ብዙዎች ትልልቆቹ የነበሩበት ዘመን ነበር። የንጉሥ ተክለ ሃይማኖት ዘመን ነው። ወደ ጎጃም ሲሻገሩ ንጉሥ ተክለ ሃይማኖት በታላቅ አቀባበል አክብረው ተቀበሏቸው። እንግዲህ እሳቸው የሚያስቡት ያው እንደ ማንኛውም ሊቅ የሆነ ቦታ ይሰጠኝ፣ ማረፊያ ይሰጠኝ፣ ሹመት ሽልማት ብለው ደጅ የሚጸኑ መስሏቸው ነበረ። ቢጠብቁ ቢጠብቁ አለቃ ህሩይ ብቅ አይሉም ወደ ንጉሥ ተክለ ሃይማኖት፣ ደጅ ጽናት የላቸውም። እና እኒህ ሊቅ ፍላጎታቸው ምንድነው ሲባል እሳቸው ከመምህራኑ ጋር መገናኘት ነው፣ ሹመት ሽልማት አይፈልጉም ብለው ከዚያ በኋላ ንጉሥ ተክለ ሃይማኖትም በሉ ባሉበት የሚበሉት የሚጠጡት ማረፊያ እንዳይጎልባቸው ብለው አዘጋጁላቸው። ከዚያ አለቃ ህሩይ ከትልልቆቹ ሊቃውንት ከብሉይ ሊቃውንቱ ከነ መምህር ሰው አገኘው፣ ከነ አለቃ ገብረ ኤልያስ፣ ከነ መምህር ጸበሉ ከሚባሉ ታላላቅ ሊቃውንት፣ በመጻሕፍተ ሊቃውንቱ በኩል ከነ አለቃ ተስፋ፣ ከነ ሊቀ ወልደ ሥላሴ፣ ከነ መላከ ሰላም ገብረ ማርያም፣ ከነ መምህር እንግዳሸት ጋር ሲማሩት የኖሩትን መጻሕፍት ይሄ እንዴት ነበረ? ይሄን ያለው ምን ቢለው ጥሩ ነው? ይሄን እንዴት ብናሰፋው መልካም ነው? ከዚህ ላይ ምን ይጨመርበት? ከዚህ ከዚህ ምን እንቀንስ? ይሄን ምን ብለን ምን ተረጉመው እያሉ ምስጢራቱን እያሰፉ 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 ሲነጋገሩ የተማሩትን ክለሳና ውይይት። ይሄ እንግዲህ አሁን በዘመኑ አንድ ሰው በተማረው ሙያ ላይ እንደገና በልዩ ልዩ ጉባኤ እያዘጋጀ፣ ሲምፖዚየም እያዘጋጀ፣ ሴሚናር እያዘጋጀ ሙያውን እንደማዳበር ያለ ነው። ይሄ ልዩ ሀብት ነው። ያንን ሲያደርጉ ከበኋላ እንደገና አዋልድ መጻሕፍትን ደግሞ መመርመር ጀመሩ። የቅዱሳኑን ገድል፣ የመላእክቱን ድርሳናት፣ ሌሎቹንም መጻሕፍት መመርመር ፈለጉ። ከዚህ በኋላ አዋልድ መጻሕፍት በገፍ ወደሚገኙ ወደ ጣና ገዳማት፣ ወደ ዘጌ፣ ወደ ክብራን፣ ወደ ጣና ቂርቆስ፣ ወደ ዳጋ እስጢፋኖስ እና በዲማ አካባቢ እየተዘዋወሩ አዋልድ መጻሕፍቱን እየመረመሩ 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 ቆይተው ከዚያ በኋላ ያው በ1904 ዓመተ ምህረት ወደ ጎንደር ሄዱ። ጎንደር ሲሄዱ ያን ጊዜ የነበሩት የጎንደር ገዥ ንጉሥ ወልደ ጊዮርጊስ በጣም ደስ ብሏቸው እንኳን ደህና መጡ፣ ስምዎትን እሰማ ነበር የማከብረዎት፣ እንኳን ደህና መጡ ብለው ጸዳ እግዚአብሔር ሊሾማቸው ፈልገው በሉ እዚህ መምህር አባት ሆነው ህዝቡን ይምሩ ሲሏቸው አይ እኔስ አልፈልግም፣ እኔ ሹመት አልፈልግም፣ ሹመቱ ይቅርብኝ፣ እኔ ደቀ መዛሙርት ማስተማር መጻሕፍት መመልከት ነው የምፈልገው ሲሏቸው በጣም ደስ ብሏቸው ሹመው ሸልመው በዚያው ቦታም ለደቀ መዛሙርቱም በጀት ሰጥተው እንዲያስተምሩ አድርጓቸው ረጅም ጊዜ ደቀ መዛሙርትን ሲያስተምሩ በጎንደር ኖሩ። ከዚያ በኋላ ወደ አዲስ አበባ ተመለሱ። ወደ አዲስ አበባ ተመልሰው በ1916 ዓመተ ምህረት ጌታችን የተወለደበትን ያስተማረበትን የተሰቀለበትን ቅዱሳት መካናትን ኢየሩሳሌም መሳለም ይፈልጉ ነበርና በ1916 ዓመተ ምህረት ወደ ኢየሩሳሌም ሄደው እጅ ነስተው ተመለሱ። እንደተመለሱ እንደገና ወደ ደብረ ሊባኖስ ወደ ታላቁ ገዳም ገብተው ያስተምሩ ተብሎ በዚያ ታላላቅ ሊቃውንትን እድሜያቸው እስኪገፋ ድረስ እያስተማሩ እያስተማሩ ሲኖሩ በዚያ ዘመን ቀዳማዊ ግርማዊ አፄ ኃይለ ሥላሴ ራስ እንደራሴ በነበሩበት ጊዜ፣ አልጋ ወራሽ በተባሉበት ጊዜ የማተሚያ የመጻሕፍት ማተሚያ ማሽን አምጥተው ሊቃውንቱን እየሰበሰቡ መጻሕፍቱን ለህትመት በሚበቃ መንገድ እያዘጋጁላቸው ያን ያሳተሙ ነበርና አለቃ ኅሩይም ለዚህ ስራ ስለተፈለጉ ከደብረ ሊባኖስ ወደ አዲስ አበባ ተጠርተው ሄዱ። በዚያ እንግዲህ ከብዙ ሊቃውንት ጋር ሆኖ በርካታ መጻሕፍትን እየተረጎሙ በተለይ የቅዱስ ቄርሎስ መጻሕፍትን ንባባቸውን ከነትርጓሜያቸው አዘጋጅተው አቅርበዋል። መጻሕፍተ ሐዲሳቱ ሲተረጎም ወንጌሉን አቅርበዋል። እንደገና ደግሞ ንጉሱ በስደት በሄዱበት ወደ ውጭ ሀገር በሄዱበት ዘመን የቤተክርስቲያን ጸሎት የሚለውን መጽሐፍ በማዘጋጀት አብረው ያቀረቡ ሊቅ ናቸው። ይህንን ያው መልአከ ብርሃን አድማሱ ጀንበሬም በዝክረ ሊቃውንት ጠቅሰዋቸዋል። ሊቀ ስልጣናት ሀብተ ማርያም ወርቅነህም ሌሎቹም የአለቃ ኅሩይን ታሪክ የጻፉ ሰዎች መዝግበውት ይገኛል። በርካታ መጻሕፍትን እያዘጋጁ እያዘጋጁ ወደ ንጉሱ ያቀርቡ እንደነበረ፣ ከዚያ በኋላ እንግዲህ ያው በዚያው ግርማዊ ቀዳማዊ በሰጧቸው ማረፊያ ቤት ሆነው ደቀ መዛሙርትን እያስተማሩ በጸሎት ተወስነው ነው የኖሩት። መቼም በመንኖ ጥሪት ማንም አይደርስባቸውም። ጥሪት ቁሪት የኔ የሚባል ገንዘብ አልነበራቸውም። ይሄን ያህል ዘመን ሲኖሩ ሹመት የሚባል አይቀበሉም። እና ከትዕግስታቸው የተነሳ የሐረሩ ሊቅ አለቃ ገብረ መድኅን ዲያብሎስ ቅሉ አለቃ ኅሩይን ድል አይነሳቸውም እንኳን ሌላ ብለው እንደተናገሩላቸው ሊቀ ሊቃውንት መሐሪ ትርፌ የሰለስቱ ሐዲሳትን መጽሐፍ ሲያሳትሙ በመጨረሻ አካባቢ የአለቃ ኅሩይን ታሪክ ባስቀመጡበት አስፍረው እናገኛለን። ይህን ያህል በትዕግስታቸው የታወቁ እጅግ ትልቅ ሽማግሌ ሊቅ ነበሩ። ከትዕግስታቸውም በተጨማሪ አንብዕ የተሰጣቸው ነበሩ እና በጃንሆይ በሰጧቸው ማረፊያ ቤት ሆነው ሲጸልዩ ከዕለታት አንድ ቀን ግርማዊ ቀዳማዊ አፄ ሥላሴ ሊጠይቋቸው መጥተው ድንገት ሲገቡ እንባቸው እየተንጠበጠበ አርጋኖናቸው ላይ የሚጸልዩት አርጋኖን ላይ እያረፈ ነበር የተገኙት። ሲጸልዩ በአንብዕ ጭምር እና ከትልቅ ጸጋ የደረሱ የተዋህዶ ሊቅ ናቸው አለቃ ኅሩይ። እና ወደ መጨረሻ ሲደክሙ የመቀሌ ሀገረ ስብከት ሊቀ ጳጳስ የነበሩት ታላቁ ሊቅ አቡነ መርሐ ክርስቶስ የአለቃ ኅሩይ ደቀ መዝሙር ናቸው። እንግዲህ ብዙ ደቀ መዛሙርት አሏቸው። እነ ሊቀ ሊቃውንት መሐሪ ትርፌ፣ እነ አባ ዘካርያስ፣ እነ ንቡረ እድ መኩሪያ እና ሌሎቹ ትልልቅ እነ አለቃ ገብረ መድኅን፣ እነ መልአከ ምሕረት ጀንበሬም ከሳቸው አይጠፉም። እነ አለቃ ለማ ሁሉ በጣም ቁጥር ስፍር የለውም የአለቃ ኅሩይ ደቀ መዝሙር። እና አቡነ መርሐ ክርስቶስ ግን የመጨረሻው በቃ ሊሞቱ ደክመው ሳለ ሃይማኖተ አበው ይጠይቋቸዋልና እህ እያሉ እያቃሰቱ ጠይቀኝ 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 እንዳላመልጥህ ጠይቀኝ፣ ላመልጥህ ነው ይሏቸዋልና አይ እርሶስ ዘመኖ ሰፊ ነው፣ ቢያርፉም ከዚህ በኋላ ድካም ነው እንጂ የሚቀርልዎት ነገር የለም። እኔ ግን የመጻሕፍት ሊቃውንትን በተለይ የሃይማኖተ አበውን ምስጢር ሳልጠይቀው ከእርሶ የተማርኩትን እንደገና በፊትዎ አንብቤ ሳይመለከቱኝ ሳልጨርሰው ከኔ መለየትዎ ብቻ ነው እንጂ የሚያሳዝነኝ፣ እርስዎስ ዘመንዎ ደርሷል፣ ረጅም ዘመን አኑሮዎታል አሏቸውና እሳቸውም አዎ የኔ ሞትማ እንግዳ ምን አለ፣ አንተን ለብዙ ነገር ጠብቄህ ነበረ፣ አስቤ ነገር ግን ላመልጥህ ነው። ቢሆንም መጻሕፍተ ሐዲሳቱን ይዘኸዋል። የመጻሕፍተ ሊቃውንት ምስጢራቸው ከመጻሕፍተ ሐዲሳት አይወጣም። መጻሕፍተ ሊቃውንት ምሳሌውንና ምስጢሩን ማብራሪያውን ማብዛት ነው እንጂ ያው ሐዲሳት ነው። ስለዚህ ሐዲሳቱን ይዘኸዋልና አትጨነቅ። ከዚህ የጎደለውን ደግሞ በምዕላዱ ጽፌዋለሁና ከምዕላዱ ተመልከተው። በተለይ ነገር ያለበትን የተለየ ማብራሪያና ምስጢር የሚጠይቀውን ምዕላዱ ላይ አስቀምጬልሃለሁና ያንን ተመልከተው ብለዋቸው በማግስቱ አንደበታቸው ተያዘ፣ በሶስተኛው ቀን አረፉ ብለው አለቃ የኔታ ዓለሙ ያጫወቷቸው አንድ ደቀ መዝሙራቸው የአለቃ ኅሩይን ፍኖተ እግዚአብሔር የሚለውን ምዕላዳቸውን ያሳተሙት ማብራሪያ ሰጥተውበት እናገኛለን። መምህር ልዑለ ቃል አካሉ የኔታ ዓለሙ የቅኔ ደቀ መዝሙር ናቸውና ከየኔታ ዓለሙ በአንደበት ሰምተው ደሴ መድኃኔዓለም የነበሩት ናቸው። ዝጉሃዊ ባህታዊ ናቸው የኔታ ዓለሙ። ከሳቸው ሰምተው ይህንን መዝግበውት እናገኛለን። ሊያርፉ ጥቂት ጊዜ ሲቀራቸው ራስ ካሳ፣ ልዑል ራስ ካሳ መጥተው እንዴት ሰነበቱ? ድካሞስ እንዴት ነው? እንዲያው እንግዲህ ማረፍ የሚቀር አይደለም፣ እየደከሙ ነው። ይሄ የሆነ እንደሆነ ማረፊያው የት ቢሆን ይፈልጋሉ? ቅድስት ሥላሴ ይሁንልዎ ወይስ ደብረ ሊባኖስ አሏቸው። አይ እኔስ ቢሆን ደብረ ሊባኖስ ደስ ይለኛል፣ ግን ፈራሽ ስጋ ተሸክማችሁ ሂዱ አልልም፣ እግዚአብሔር ከፈቀደበት ቦታ ይውደቅ አሏቸው። እንዲያው መቼም ሊቃውንቱ ሐሳባቸው ሁሉ ምጡቅ ነው። እግዚአብሔር ከፈቀደበት አፈር ተሸክማችሁ ሂዱ አላችሁም ሲሏቸው ከዚያ በኋላ ወዲያው እረፍታቸው በ1948 ዓመተ ምህረት ስለነበረ እንግዲህ ያኔ 98 ዓመታቸው ነው። ያኔ ሲያርፉ ደወል ተደወለ፣ ሰው ሁሉ ተሰበሰበ። ቅድስት ሥላሴ በቤተልሔሙ በኩል መቃብር ተቆፈረ። ወዲያው ራስ ካሳ ሲደርሱ ምንድን ነው ሲሉ፣ አይ መቃብራቸውንም እዚህ በቤተልሔሙ በኩል ቆፍረናል እንግዲህ ሲባል፣ አይ አይሆንም፣ በቅርቡ አናግሬያቸዋለሁ፣ ማረፊያዬ ደብረ ሊባኖስ ነው ብለዋል። ቃል ገብቼላቸዋለሁ፣ እኔም ይህንን አፈር አነሳሁት ብያቸዋለሁ፣ የሚያርፉ ደብረ ሊባኖስ ነው አሏቸው። ከዚያ በኋላ ሊቃውንቱ፣ መሳፍንቱ፣ መኳንንቱ፣ ግርማዊ ቀዳማዊ አፄ ኃይለ ሥላሴም ጭምር ሆነው ጉዞ ወደ ደብረ ሊባኖስ ተደረገ። ቀዳማዊ አፄ ኃይለ ሥላሴ እስከ ደብረ ጽጌ ድረስ አስከሬናቸውን ሸኝተው ተመለሱ። ሌላው ሊቃውንት ሄዶ ደብረ ሊባኖስ በክብር አሳረፋቸውና አለቃ ኅሩይ እንግዲህ ይህን የመሰሉ እጅግ እጉዝ ሊቅ አንድም ቀን ሹመት የምትባል ሳይቀበሉ ይህን ሁሉ ሊቅነት ይዘው ሹመት የሚባል ነገር ሳይቀበሉ በማስተማር መጻሕፍትን በመመልከት የኖሩ ሊቅ ናቸውና መልአከ ብርሃን አድማሱ ጀንበሬ በጣም ከሳቸው በመጠየቅ የሚታወቁ ሊቅ ናቸውና ስለሳቸው ሲናገሩ እውቀታቸውን በትምህርት ስላሰፉት ትምህርታቸውን ደግሞ በመጽሐፍ በመመልከት ስላደራጁት የጠፋ ንባብ የተሰወረ ምስጢር የሚገኘው ከአለቃ ኅሩይ ነበረ። ከአለቃ ኅሩይ ጠይቆ ሳይረዳ የሚመለስ ሰው አልነበረም ብለው አድማሱ ጀንበሬ በሚገባ ገልጸዋቸዋልና እንግዲህ አለቃ ኅሩይ ፈንታ ይህን ይመስላሉ። ስለሳቸው የተጻፉ በዝክረ ሊቃውንትም በሌሎቹም ያሉትን ምዕላዶች እና ታሪካቸውን እያነበብን በጥንካሬያቸው ጥንካሬያችን፣ በሊቅነታቸው እውቀታችን፣ በቅድስናቸው ምግባራችን እንድናስተካክልባቸው እግዚአብሔር አምላካችን ይርዳን፣ ይቆየን።